ቤተ ክርስቲያን ዕለት ዕለት የምንገኝባት፣ ሁልጊዜም ከእግዚአብሔር ጋር የምንገናኝባት፣ ሰማያውያን ከምድራውያኑ ጋር በአንድነት ስርዓተ አምልኮ የሚፈጽሙባት፣ በምድር ላይ ካሉት ስፍራዎች ሁሉ የተለየች የእግዚአብሔር የክብሩ መገለጫ፣ የተለያዩ የሚሰጣቸውን ጸጋዎች፣ በረከቶች የሚያድልባት ስፍራ ናት። በስርዓተ ጸሎት ላይ በተለይ በሰባቱ የጸሎት ጊዜያቶች አንድ ሰው በሰባቱም የጸሎት ጊዜያቶች እግዚአብሔርን ማንሳት አለበት። ከዛም በላይ ማለት ነው። ግን ተሰፍረው ተቆጥረው የተቀመጡ ሰባት የጸሎት ጊዜያቶች አሉ። ከነዚህ የጸሎት ጊዜያቶች ሁለቱን ይላል የቤተ ክርስቲያናችን ስርዓት፣ ሁለቱን የጸሎት ጊዜ በቤተ ክርስቲያን መፈጸም አለበት ይላል አንድ ክርስቲያን። እነዚህ ቢያንስ ሁለቱን ከሰባቱ ሲሆን ሰባቱንም ቤተክርስቲያን እየተገኘ ቢፈጽም ከበረታ ችግር የለውም። ግን ምናልባት ቢያዳግተው ቢያስቸግረው ግን ከሰባቱ ሁለቱን ቤተክርስቲያን ተገኝቶ መጸለይ አለበት። ይኸውም ሁለቱ የተባሉት ጠዋትና ማታ ማለት ነው። ከቻለ አንድ ሰው ጠዋትና ማታ ቤተክርስቲያን መገኘት አለበት። ካልቻለ ደግሞ ወይ ጠዋት ወይ ማታ ቤተክርስቲያን መገኘት አለበት። አሁን እንደ ልምድ አድርገውት አንዳንድ ኢትዮጵያውያን ጠዋት ወደ ስራ ከመሄዳቸው በፊት ቤተክርስቲያን ይመጣሉ፣ ኪዳን ያደርሳሉ። ለቅዳሴው ግን ሰዓት ስለማይበቃቸው ወደ ቤታቸው ሄደው የስራ ልብሳቸውን ወይም ለስራ የሚያስፈልገውን ነገር ተዘጋጅተው ወደ ስራቸው ይሄዳሉ። ደግሞ ማታ ከስራ ሲመጡ ደግሞ ጠዋት ያልተመቻቸው ቤተክርስቲያንን እጅ ነስተው ተሳልመው ጸሎት አድርገው ይገባሉ። እና ጠዋትና ማታ የምንመጣው በዚህ ልማድ ነው። ቢያንስ ሁለቱን ደግሞ ካልበረታ ደግሞ አንዱ፣ እንደው በቀን ሁለት ጊዜ ወይም አንድ ጊዜ ቤተክርስቲያን የማይመጣ ሰው ደግሞ ቢያንስ በሳምንት አንድ ቀን በሰንበተ ክርስቲያን ማለት ነው እሁድ ቤተክርስቲያን መገኘት አለበት። ከዚህ ውጭ ግን ክርስትና ያጠራጥራል ነው። አሁን በዚህ በምድራዊው ስርዓት ወደ ሕግ ተቋማት ስንሄድ ወህኒ ቤት ወይም ማረሚያ ቤት ተብሎ የሚጠሩት ብዙ ታራሚዎች ያሉባቸው ቦታዎች እና ወታደራዊ ስልጠና የሚሰጥባቸው ካምፖች ቆጠራ ያደርጋሉ። በየሰዓቱ ቆጠራ ይደረጋል፣ ወይም በየዕለቱ ቆጠራ ይደረጋል። ወደ መኝታቸው ከመሄዳቸው በፊት ይቆጠራሉ። ከመኝታቸው ሲነሱ የሚቆጠሩበት ቦታ ላይ ተሰልፈው እያንዳንዱ ይቆጠራል። አለ የለም፣ ወጥቷል አልወጣም፣ አምልጧል አላመለጠም የሚለውን እነሱ የሚቆጣጠሯቸው በሕግ ስር ስለሆኑ ከዛ ግቢ መውጣት ስለማይቻል ነው። እኛ ደግሞ በቤተክርስቲያን እየተገኘን አለን፣ የክርስቶስ አባላት ነን፣ የቤተክርስቲያን አካል ነን የምንልበት ጊዜ መኖር አለበት ማለት ነው። ቤተክርስቲያን ነው የሚያቀን እግዚአብሔር። በቤተክርስቲያን ነው ከእግዚአብሔር ጋር የምንተዋወቀው። በቤተክርስቲያን ነው እግዚአብሔር የሚያቀን ማንነታችንን፣ በዘራችን፣ በቋንቋችን፣ በምናምናችን አይደለም፣ ክርስቲያን በመሆናችን ስለሆነ ማለት ነው። ስለዚህ በዚህ ሰዓት በዚህ ቤተክርስቲያን ተገኝታችሁ የእግዚአብሔርን ቃል ለመስማት የተፈቀደላችሁ ሰዎች እድለኛ ናችሁ። እግዚአብሔር ክብር ምስጋና ይግባው። እዚህ ስለተገኛችሁ ልታመሰግኑት ይገባል እግዚአብሔር። ምክንያቱም በእኛ ፈቃድ፣ በእኛ ኃይል፣ በእኛ ጥበብ አይደለም፣ ጊዜ ስላለን አይደለም፣ አንዳንዶቻችን እዚህ ስለምንሰራ አይደለም፣ በስራ ምክንያት ብቻ አይደለም፣ መንገድ ላይ ሊያስቀረን ይችላል። እግዚአብሔር ስለፈቀደልን ብቻ ነው በቤቱ የተገኘ ነው። እስኪ አመስግኑት እግዚአብሔርን በእውነት እልል ብላችሁ አመስግኑት። እንደዚህ ይላል መጽሐፍ ቅዱስ ላይ በመጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ የሚሰማኝ ሰው ምስጉን ነው ይላል እግዚአብሔር። ምን የሚያደርግ ሰው ምስጉን ነው አለ? የሚሰማኝ ሰው ማለት ነው። አሁን የማንን ቃል ነው እየሰማን ያለው? የእግዚአብሔር ነው። በቅዳሴው፣ በማህሌቱ፣ በሰዓታቱ፣ በዚህ በሰርክ ጉባኤው፣ በምህላው፣ ምንባባቱ ሲነበቡ፣ የተአምራት መጽሐፍቶች፣ ድርሳናቱ፣ ሌሎቹም ቅዱሳት መጽሐፍት ሲነበቡ እግዚአብሔር ነው የምንሰማው። እዚህ ቆሞ የሚናገረው ሰው የእግዚአብሔርን ቃል ነው የሚናገረው። የእግዚአብሔርን ቃል እንደሚናገር አምናችሁ ነው የምትሰሙት። የሚሰማኝ ምስጉን ነው ማለት እድለኛ ነው፣ የተመረጠ ነው፣ የተለየ ነው። እግዚአብሔር ማንም ሰው ዝም ብሎ ልቡን ዘግቶ ማለት ነው ካላንኳኳ ልቡን ደፍኖ ዘግቶ ለተቀመጠ ሰው እግዚአብሔር ቃሉን ሊያሰማው አይችልም። ሲፈቅድ ነው፣ ሲወድ ነው። ከዛ በኋላ ነው ስራ የሚሰራው። ወደ ቤተክርስቲያን መሄድ ስታስቡ መንገዱን ያመቻቸዋል እግዚአብሔር። ካላሰባችሁት ግን ተሸክሞ አያመጣችሁም። እንድትሰሙ ከፈቀደ እንዳትሰሙ የሚያደርጋችሁ ምንም ጉዳይ አይኖርም። እንዳትሰሙ የሚከለክላችሁ ነገር የሚኖረው በእኛ ፈቃድና በእግዚአብሔር ቸርነት መካከል ነው። እኛ ካልፈቀድን፣ እግዚአብሔርም ካልወደደ ብንኖርም ቤተ መቅደስ ውስጥ ብናድር ብንውልም አንድ ቃል ልንሰማ አንችልም። እግዚአብሔር ልቦናችንን ብሩህ ያደርግልን። የሚሰማኝ ሰው ምስጉን ነው፣ የተመረጠ ነው። የእግዚአብሔርን ቃል ሳይንቅ የሚሰማ፣ ተናጋሪውን ሳይተች፣ ሳይንቅ፣ ሳይነቅፍ እግዚአብሔር ዛሬ ምን ያስተምረኛል ብሎ በጉጉት በእምነት የሚሰማ ሰው የተመሰገነ ነው። እሱ ብቻ አይደለም፣ የሚሰማኝ ሰው ምስጉን ነው ካለ በኋላ ዕለት ዕለት በቤቴ መግቢያ የሚተጋ ይላል። ልብ አድርጉ። በቤቴ መግቢያ፣ ቤቴ የሚላት ቤተ ክርስቲያን ነው። ዕለት ዕለት በቤቴ መግቢያ የሚተጋ፣ የሚገባና የሚወጣ ማለት ነው። በየዕለቱ ወደ ቤቴ የሚመጣ፣ በቤቴ መግቢያ የሚተጋ፣ በቤቴ መግቢያ የሚተጋ ደጁንም ወይም የደጁንም መድረክ የሚጠብቅ ምስጉን ነው ይላል። ወደ ቤተ ክርስቲያን መገስገስ፣ ከእግዚአብሔር ጋር መነጋገር፣ በቤተ ክርስቲያን መገኘት መጽሐፍ ቅዱሳዊ ስርዓት ነው። ለዚህ ነው የምንገኘው፣ ጠዋትም ማታም የምንገኘው በቤተ ክርስቲያን። ቅዱሳንንም የምናገኛቸው እዚህ እናታችን ቅድስት አርሴማ፣ አባታችን አቡነ ገብረ መንፈስ ቅዱስን፣ እነ ጻድቁ አቡነ ተክለ ሃይማኖት፣ ሌሎቹንም ቅዱሳን የምናገኛቸው እዚህ ነው። የሥላሴ ስዕል አለ፣ የእመቤታችን ስዕል አለ፣ የቅዱስ ገብርኤል ስዕል አለ፣ የቅዱስ ሚካኤል ስዕል አለ። በቅዱስ ሚካኤል ስም ጽላት አለ፣ በቅድስት አርሴማ ስምም ጽላት አለ። በስማቸው ቤተክርስቲያን ይታነጻል። ቅዱሳን የእግዚአብሔር ስለሆኑ እግዚአብሔር በሚገኝበት ቦታ ነው ያሉት። እነሱንም የምናገኘው እዚህ ነው፣ ቤተክርስቲያን ስለመጣ። ሌሎች ሰዎች ቅዱሳንን የማይቀበሉት እግዚአብሔርን ስላልተቀበሉት ነው። እነሱ ያሉበት ቦታ እግዚአብሔር ስለሌለ ነው። እግዚአብሔር እንዳለ ቢያምኑ ኖሮ የእግዚአብሔር የሆኑትንም ይቀበሏቸው ነበር። እግዚአብሔር ባለበት ቦታ ነው የእግዚአብሔር የሆኑ ሰዎች የሚገኙት። አንድ የመንግስት ባለስልጣን በአንድ ቦታ ላይ ከተገኘ ጠባቂዎቹም አብሮ ይገኛሉ። የሆኑ ጠባቂዎቹ ስትመለከቱ እዚህ አካባቢ ባለስልጣን አለ እንደምትሉት ማለት ነው። የሚከተሉት ጠባቂዎች ወዳጆቹ፣ ባለሟሎቹ ናቸው። የቅርብ የሆኑት ባለስልጣናት ናቸው ያንን መሪ ወይም ያንን ባለስልጣን የሚከተሉት። እግዚአብሔርንም አጋንንት ሊከተሉት አይችሉም። ቅዱሳን ናቸው የሚከተሉት። እነ ቅዱስ ሚካኤል ናቸው፣ እነ ቅድስት አርሴማ ናቸው። በእግዚአብሔር ቤት ስለ ቅዱሳን የሚሰበከው ለዚህ ነው። የእግዚአብሔር ስለሆኑ ከእግዚአብሔር ስለማይለዩ ማለት ነው። በመጽሐፍ ቅዱስ መላእክትንም በተመለከተ የእግዚአብሔር መልአክ የሚል ንባብ አለ። ታቦት ጽላትንም በተመለከተ የእግዚአብሔር የቃል ኪዳኑ ታቦት የሚል ንባብ አለ። ልብ አድርጉ። ታቦቱንም የእግዚአብሔር ይለዋል። መላእክትንም የእግዚአብሔር መልአክ ይላቸዋል። ቅዱሳኑንም የእግዚአብሔር ቅዱስ፣ የእግዚአብሔር ሰው ይላቸዋል። የእግዚአብሔር የሆኑት በሙሉ የሚገኙት እዚህ ነው። እኛም የተገኘነው የእግዚአብሔር ስለሆነ ነው። የእግዚአብሔር ባንሆን ኖሮ እዚህ አንገኝም። የእግዚአብሔር ልጆቹ ስለሆንን ማለት ነው። የጸጋ ልጆቹ ስለሆንን፣ እግዚአብሔርን ስለፈለግነው፣ እግዚአብሔርን ስለፈለገን፣ የእግዚአብሔር ስለሆንን በእግዚአብሔር ቤት ውስጥ አለን። ጠንቋይ እግዚአብሔር ቤት ውስጥ ሊኖር አይችልም። አካሉ ቢኖርም ነፍሱ ግን አትኖርም። በጉልበት ጥንቁልናውን እየፈጸመ ወይም ደግሞ ሌላ ችግር ኖሮበት በድብቅ በአካሉ ቢገኝም ነፍሱ ግን ልትጸድቅ አትችልም። ከእግዚአብሔር ጋር ምንም ጽዋ ተርታ እድል ፈንታ የለውም። መጽሐፍ ቅዱስ እንደዚህ ይላል በትንቢተ ኢሳይያስ ምዕራፍ 56 ላይ ከቁጥር 4 ጀምራችሁ ስታነቡ ስለ ቅዱሳን በተናገረበት አንቀጽ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል ይላል። ቃል ኪዳን ስላላቸው፣ በቃል ኪዳን ስለሚያውቃቸው፣ ቃል ኪዳን ስለተሰጣቸው ስለ ቅዱሳን ነው የሚናገረው። እንደዚህ ይላል፣ በቤቴና በቅጥሬ ውስጥ አለ። በምኔ ነው ያለው? በቤቴ ነው ያለው። የእግዚአብሔር ቤቱ ማነች? ቤተ ክርስቲያን ነች። በቤቴ፣ በእኔ ቤት፣ በሰው ቤት አይደለም። በእኔ ቤት፣ በሌሎቹ ቤቶች አይደለም፣ በራሴ ቤት በቤቴና በቅጥሬ አለ። ለቅዱሳኑ እንዴት አድርጎ ሲመሰክርላቸው ወይም ለቅዱሳኑ ያለውን ቦታ ሲነግረን በቤቴና በቅጥሬ አለ። በቅድስና ማዕረግ ቃል ኪዳን ያላቸው የተመረጡትን በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ።
ወንዶችና ሴቶች ከሚጠሩበት ወንድም ይሁን ሴት የሚጠራበት የተለያየ ማዕረግ አለ። ከሀገር መሪ ጀምሮ ማለት ነው። ታች እስካለው ስራ አስኪያጅ የሚሰጣቸው ቅጽል አለ። ባለስልጣናቱ የሚሰጣቸው ቅጽል አለ። የቱንም ያህል ክብር በትምህርትም የሚገኘው፣ በስልጣንም የሚገኘው፣ በሹመትም የሚገኘው የቱንም ያህል የስልጣን ስም ማለት ነው። ኢንጂነር ብንል፣ ዶክተር ብንል፣ ዳኛ ብንል፣ አቃቤ ሕግ ብንል፣ ፕሮፌሰር ብንል፣ ዶክተር ብንል፣ የቱንም ያህል ቅጽል ማለት ነው ቅዱስ የሚለውን አይበልጥም። ከሁሉም የሚበልጥ ስም እሰጣቸዋለሁ፣ ቅዱስ የሚል ስም ማለት ነው። ሴቶቹን ቅድስት፣ ወንዶቹን ቅዱስ፣ ቅዱስ ተክለ ሃይማኖት፣ ቅዱስ ገብረ መንፈስ ቅዱስ፣ ቅድስት አርሴማ እያለን የምንጠራበት ማለት ነው። ይሄ የሚበልጠውን ስም እሰጣቸዋለሁ። እሱ ብቻ አይደለም፣ መታሰቢያም እሰጣቸዋለሁ። ያውን መታሰቢያቸውን እያደረግን በስማቸው በአምስት በስድስት እያልን ማለት ነው። መታሰቢያም ስምም እሰጣቸዋለሁ አለ። እሱ ብቻ አይደለም፣ መታሰቢያና ስም እሰጣቸዋለሁ ካለ በኋላ የማይጠፋ የዘላለም ስም ነው ያለው። ለዘላለም የማይጠፋ ስማቸው መታሰቢያቸው የዘላለም ነው። ገብረ መንፈስ ቅዱስ የነበሩበት ዘመን በጣም ሩቅ ነው። እስካሁን ድረስ ስማቸው ይጠራል። እናታችን ቅድስት አርሴማም የነበረችበት ዘመን ከኛ በጣም ሩቅ ነው። እስካሁን ድረስ ይጠራል፣ ወደፊትም ይጠራል። ማክሰም አይቻልም፣ ማጥፋት አይቻልም። ይሄ የእግዚአብሔር ቃል ኪዳን ስለሆነ ማለት ነው። ስለዚህ ቅዱሳኑንም የምናገኘው እዚህ ነው፣ በእግዚአብሔር ቤት ነው። የእግዚአብሔር ቤት የእግዚአብሔር ቤት ስለሆነች የምትመራው እግዚአብሔራዊ በሆነ ስርዓት ነው፣ ሰዋዊ በሆነ ስርዓት አይደለም። የእግዚአብሔር ቤት ስለሆነች ሕጓ ሰማያዊ ነው። የምንፈጽመው ሕግ ሰማያዊ ነው። አለባበሳችን፣ አነጋገራችን፣ የምንቆምበት ቦታ፣ የምንገኝበት፣ የምንገባበት በር፣ የምንወጣበት። አሁን የአንድ ትልቅ ሰው ህንፃ ሲሰራና ይሄ ቤተ መቅደስ ሲሰራ እኩል አይደለም። ያምራል ወይም ይመርልኝ ተብሎ የምንደርትበት ምንም ነገር አይኖርም። በስርዓተ ቤተክርስቲያን የሚሰራው በሮቹ የታወቁ ናቸው። ምስራቅና ምዕራብ ይጠነቀቃል። በዙሪያ የሚሰሩ ቤቶች የታወቁ ናቸው። የምንገባበት የምንወጣበት በር የታወቀ ነው። መሃሉ፣ መካከለኛው፣ ዳር ላይ ያለው ክፍሎቹ ይታወቃሉ። ቅድስቱ፣ ቅኔ ማህሌቱ፣ መቅደሱ የተለየ ነው። ዝም ብሎ አይሰራም። ሀብት ንብረት ስላለን ዝም ብለን አንሰራውም። አሳንሰንም አግዝፈንም መስራት አንችልም። ሁሉም በስርዓተ ቤተክርስቲያን የሚሰሩ ለምን? የእግዚአብሔር ቤት ስለሆነ። የእግዚአብሔር ቤት የእግዚአብሔር ሕግና ስርዓት ወይም በእግዚአብሔር ሕግና ስርዓት የሚመራ ነው። አሁን ሌላ ቦታ ማናደርጋቸውን እዚህ የምናደርጋቸዋል። ጫማ አውልቀን ነው የምንገባው። ሌላ ቦታ ዝም ብለን ልንገባ እንችላለን። እዚህ አይቻልም። ጫማ የሚወለቀው በሆነ ፍትሐ ብሔር ሕግ አይደለም። የሆነ የመንግስት ወይም ሕገ መንግስት ምናምን ላይ ተጽፎ አይደለም። ግድ ነው። ሰማያዊ ስርዓት ነው። ሴቶች ለብቻ ነው የሚገቡት፣ ወንዶች ለብቻ በር አላቸው። ሲቀመጡም እንደዛ ነው። ሰማያዊ ስርዓት ነው። አለባበሳችንም እንደዛ ነው። ሰማያዊ ስርዓት ነው። የእግዚአብሔር ቤት ስለሆነች አንዳንድ ሰው የእግዚአብሔርን ቤት እንደ ራሱ ቤት ማዘዝ ይፈልጋል። በእግዚአብሔር ሕግና ስርዓት ነው የምትመራው። ዝም ብሎ መኖርም አይቻልም። በዘፈቀድ እንዲሁ ዝም ብለን እንደፈቀድን እንደወደድን መግባትና መውጣትም አይቻልም በእግዚአብሔር ቤት ማለት ነው። ቅዱስ ጳውሎስ ለሚወደው ልጁ ለጢሞቴዎስ፣ ለመንፈስ ቅዱስ ልጁ በጻፈለት መልእክቱ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ ይላል። ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። መምጣት ሽቷል፣ ወዷል። ነገር ግን እስከሚመጣ ደግሞ መልእክት ይሰድለታል። ብዘገይ ግን ካለው በኋላ ወደ አንተ መምጣት እሻለሁ፣ እፈልጋለሁ፣ ያው ፈጥኜ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለ። ልብ አድርጉ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ማደሪያ ቤት ዝም ብሎ አይኖርም። ሕግ አለው፣ ስርዓት አለው። እኔ በጣም ይገርመኛል። አሁን በእኛ ኑሮ በራሱ አንድ ሰው ቤት ተከራይቶ ዝም ብሎ መኖር አይችልም። የአከራይ ሕግ አለ አይደል? አከራዩ የሚያወጣው ሕግ አለ። ወደ ሽንት ቤት የምትሄድበትን ሰዓት ሊወስንልህ ይችላል። መብራት የምታበራበትን ሰዓት ሊወስንልህ ይችላል። ጠዋት በዚህ ሰዓት ነው በር የሚከፈተው ይላል። ሌሊት 11 ሰዓት መውጣት አይቻልም ሊል ይችላል። ማታ ከዚህ ሰዓት በኋላ መግባት አይቻልም ይላል።
አከራዩ የሚያወጣው ሕግ አለ። ግን የሚያሳዝነው ያ አከራይ እዚህ ቤተክርስቲያን መጥቶ እንደፈለገ ነው የሚወጣው የሚገባው። የቤተክርስቲያንን ሕግ አይጠብቅም፣ እንደፈለገ ነው። ሁሉም ቦታ ሕግ አለ ልላችሁ ፈልጌ ነው። ሁሉም ቦታ ሰው ሕግ መኖሩን ካወቀ እንዴት ነው በቤተክርስቲያን ውስጥ ሕግ እንደሌለ የሚያስበው ማለት ነው? እንደው የቸርነት ቤት ስለሆነች የምህረት ቤት ስለሆነች ነው እንጂ ሕግና ስርዓት አለው። የአለባበስ ስርዓት አለው። የአነጋገር ስርዓት አለው። ቅድም እንዳልኳችሁ የመግባትና የመውጣት ስርዓት አለው። ለጸሎት በምንዘጋጅበት ጊዜ ስርዓት አለው። ሁሉም ነገር ስርዓት አለው በቤተክርስቲያን፣ ያውም ሰማያዊ ነው። ለዚህ ነው ቅዱስ ጳውሎስ እንዴት መኖር እንዳለብህ በእግዚአብሔር ቤት እጽፍልሃለሁ አለ። በእግዚአብሔር ቤት እንደ ቀላል ነገር እንዳትቆጥረው ቤቱ ይለዋል። የእግዚአብሔር ቤት ደግሞ ሲዘረዝረው በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ እጽፍልሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። እንዴት ደስ የሚል ቃል ነው! የሕያው እግዚአብሔር ቤተ ክርስቲያን ናት። የእግዚአብሔር ቤት የእውነት አምድና መሰረት፣ እውነት ብቻ የሚነገርባት፣ እውነት የተባለው ክርስቶስ የሚሰበክባት፣ እውነተኛ ሰው ብቻ የሚገኝባት፣ ስለ እውነት የሚነገርባት የእውነት አምድና መሰረት። ከዚህ ውጭ እውነት ሌላ ቦታ የለም። ከዚህ የተቀዳ ካልሆነ በስተቀር በራሱ የሚቆም እውነት ሌላ ቦታ የለም። የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ናት ይላል። በጣም የሚገርም ነው። መጽሐፈ መክብብ ምዕራፍ 5 ላይ ተጽፎ የምናገኘው ቃል አለ። ከዚሁ ጋር የሚገናኝ የእግዚአብሔር ቤት ቤተ ክርስቲያን፣ አንድ ሰው ወደ እግዚአብሔር ቤት ወደ ቤተ ክርስቲያን መገኘት ሲችል ማድረግ ስለሚገባው ነገር ነው የሚናገረው። መጽሐፈ መክብብ ምዕራፍ 5 ቁጥር 1 ላይ ወደ እግዚአብሔር ቤት በገባ ጊዜ ይላል። ወዴት በገባ ጊዜ ነው ያለው? ንገሩኝ። ወዴት? ወደ እግዚአብሔር ቤት። እንደ እግር ጥሎ እግዚአብሔር ፈቅዶልን ጊዜ ኖሮ ወደ እግዚአብሔር ቤት ስትገባ ይላል። ወደ እግዚአብሔር ቤት በገባ ጊዜ ይላል። እኔ ይገርሙኛል እናቶቻችን ለእያንዳንዱ ስፍራ ለሚገኙባቸው ቦታዎች ስርዓት አላቸው። በባህሉ ከሃይማኖትም የተቀዳው የአካባቢውንም ሕግና ስርዓት ጠብቀው ያከብራሉ። አሁን ለምሳሌ ወደ ገበያ ሲሄዱ የሚለብሱት ልብስ ይታወቃል፣ የሚይዙት ዕቃ ይታወቃል። ወደ ሰርግ ቤት ሲሄዱ የሚለብሱት ልብስ ይታወቃል፣ ይዘውት የሚሄዱት ነገርም ይታወቃል። ወደ ለቅሶ ቤት ሲሄዱ ልክ እንደዛው ተዘጋጅተው ከቤት ወጥተው ከሆነ ወደ ለቅሶ ቤት ሲሄዱ የሚለብሱት ልብስ ወደ ሰርግ ቤት ሲሄዱ የሚለብሱትን አለ። እንደው ወደ ገበያ ሄደው ድንገት ከገበያ ሲመለሱ ሰፈር አካባቢ ለቅሶ ቢኖር መግባት ካለባቸው የለቅሶ ቤት ልብስ አልለበሱ። ወደ ገበያ ሲሄዱ ነው፣ እግረ መንገዳቸውን ለመግባት ነው። ቢያንስ እንኳን ወደ ለቅሶ ቤት ሲገቡ ነጠላቸውን ምን ያደርጋሉ? ያዘቀዝቁታል አይደል? ጥለቱን ወደ ላይ ያደርጉታል። የለቅሶ ቤት አለባበስ ነው። በጣም የሚገርም ነው። ስርዓት አላቸው። እንዴት ነው ወደ ቤተክርስቲያን ስንገባ ዝም ብለን የምንገባው? አንዳንዱ እኮ ወደ ቤተክርስቲያንም ሲገባ፣ ቀበሌም ሲገባ፣ ኳስ ሜዳም ሲገባ ያው ምንም ልዩነት የለም። ቤተክርስቲያን የእግዚአብሔር ቤት መሆኗን በከንፈሩ ሊመሰክር ይችላል፣ ግን በተግባር የእግዚአብሔር ቤት እንደሆነች አይገልጥም። ሲገባ ስልክ ይዞ ይገባል፣ ተቃቅፎ ይገባል፣ እያወራ ይገባል፣ እያወራ ጨርሶ ይወጣል። እንደፈለገ ሆኖ ማለት ነው። በእግዚአብሔር ቤት በእግዚአብሔር ፊት ማለት ነው። እግዚአብሔር በዚህ ቦታ እንዳለ ካለማመን የተነሳ ወይም ደግሞ ከመለማመድ የተነሳ እንዲሁ ገብቶ የሚወጣ ሰው አለ። እና ይህንን ነው የሚናገረው። ወደ እግዚአብሔር ቤት በገባ ጊዜ ከምናደርጋቸው ነገሮች አንዱንና ዋናውን ነገር አስቀምጦታል። ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና እነርሱ ክፉ እንዲያደርጉ አያውቁም፣ ሰነፎች ማለት ነው። ወደ እግዚአብሔር ቤት ስትገባ እግርህን ጠብቅ ነው የሚለው። ምን ማለት ነው? እግርህን ጠብቅ ማለት የመጀመሪያው ወደ እግዚአብሔር ቤት ሲገባ እየተሮጠ አይገባም። እዛና እዛ እየተረገጠ እንደ ሰካራም አይገባም። በትህትና ነው። አረማመዳችን በሙሉ የትህትና ነው መሆን ያለበት ማለት ነው። ምስጢሩ ግን እግርህን ጠብቅ ማለት እግር ባካና ነው፣ የማይረግጠው ስፍራ የለም። እግረ ልቦናህን ጠብቅ ነው። ልቦናህን ክት አድርገው ሰብስበው፣ ልቦናህን በትና አትግባ። የእግዚአብሔር ቤት ነው። ከእግዚአብሔር ጋር ነው የምትገናኘው። እግዚአብሔር ደግሞ ልብ ነው የሚያየው። ይቀጥልና ምን ይላል? እግዚአብሔር በሰማይ አንተ በምድር ነህና በአፍህ አትፍጠን ይላል። እግዚአብሔር በሰማይ ነው ማለት ይኸው ቤቱን የእግዚአብሔር ቤት ይላል። ይህ ቤት እግዚአብሔር ቤት ነው ካልን እግዚአብሔር እዚህ ያለ ማለት ነው። ይቀጥልና እግዚአብሔር በሰማይ ይላል። ምን ማለት ነው? እግዚአብሔር በዚህ ቤት አለ። አዎ፣ በጸጋው የሚገለጥባት፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት የተለየች ስፍራ ናት። በሰማይ ማለት ሰማይ ላይ ብቻ ነው ያለው ለማለት አይደለም። ልዕልናውን፣ ክብሩን፣ ታላቅነቱን ሁሉን የሚያይ መሆኑን ለመግለጽ። አሁን የሚጠብቁ ሰዎች፣ አካባቢ የሚጠብቁ ሰዎች የመጠበቂያ ማማቸውን ከፍ ያለ ቦታ ላይ ነው የሚሰሩት። ከፍ ባሉ ቁጥር ታች ያለውን በደንብ ማየት ስለሚችሉ ማለት ነው። ከፍ ያለ ቦታ ላይ ያለ ሰው ታች ያለውን በደንብ ያያል። እግዚአብሔር በሰማይ ነው ማለት በደንብ ያይሃል። አለባበስን አይደለም ያየው፣ አነጋገርን አይደለም፣ ውስጥህን ያይሃል። ስለዚህ ስትገባ ተጠንቀቅ፣ ወደ እግዚአብሔር ቤት ስትገባ ይላል። እንደዚህ ነው ወይ የምንገባው ወደ እግዚአብሔር ቤት? አሁን አንዱ የእግዚአብሔር ቤት የተሰራበት፣ አንዱ የእግዚአብሔር ቤት የከበረበት ዕለት ላይ ስለሆነ ያለ ነው በቅድስት አርሴማ ስም የታነጸው ቤተክርስቲያን ማለት ነው። እኛም ቤተክርስቲያን እየሰራን ነው ያለነውም ቤተክርስቲያን ነው። በዚህ ልክ ነው ወይ ቤተክርስቲያን የምንገኘው? አይደለም። እኛ የምንገኘው በቸርነቱ ነው። ያስማማናል አይደል? አዎ፣ በምህረቱ በቸርነቱ እንጂ ሕጉን ጠብቀን ጠንቅቀን አይደለም። አይደለም። ንጽህናችንን ጠብቀን ወደ ቤተክርስቲያን ለመሄድ ስናስብ ማድረግ ያለብንን ነገር በሙሉ አስበን በጭራሽ በቸርነቱ ነው። ልበ አምላክ ቅዱስ ዳዊት እንደዚህ ይላል በመዝሙር 4 ቁጥር 7 ላይ፣ እኔ ግን በምህረት ብዛት ወደ ቤትህ እገባለሁ ይላል። እስኪ አብረን እንበለው። እኔ ግን በሉ፣ በደንብ በሉት። እኔ ግን በምህረት ብዛት ወደ ቤትህ እገባለሁ። በምን ብዛት? መሐሪ ስለሆነ እግዚአብሔር የእያንዳንዳችንን ኃጢአት ቢመራመር ከተናጋሪው ጀምሮ ማንም ሰው እዚህ መቆም አይችልም። ያንተን ምሕረት ጥግ አድርጌ ነው የምገባው ፈጣሪ። እንደ ሌሎቹ ተጠንቅቄ አይደለም፣ እንደ ሌሎቹ ንጽህናዬን ጠብቄ አይደለም፣ በቸርነት ነው። እንደ ሌሎቹ አውቄ ጠንቅቄ ተረድቼ አይደለም። መግቢያና መውጫውን እንኳን በቅጡ አላውቀውም። የቱ ጋር እንደሚገባ፣ የቱ ጋር እንደሚቆም፣ የቱ ጋር እንደምንቀመጥ እንኳን አናውቀውም። በምህረት በቸርነት ብዛት ወደ ቤት እገባለሁ። እኒሄን ብሎ ዝም አላለም። ስለማርከኝ፣ ቸር ስለሆንክ፣ ስለማትመራመረኝ ነው በምህረት ብዛት ምገባው። በምህረት ብዛት ገብቼ ግን አንተን በመፍራት ወደ ቅድስናው መቅደስህ እሰግዳለሁ አለ። እንዴት ደስ የሚል! በምህረት ብዛት እገባለሁ፣ በመፍራት በመንቀጥቀጥ ደግሞ እሰግድልሃለሁ። ሁልጊዜ ይህንን ማሰብ አለብን። ወደ ቤተክርስቲያን በምህረቱ ብዛት እንገባለን፣ እሱን በመፍራት በመንቀጥቀጥ ደግሞ እንሰግዳለን። እግዚአብሔር ቸር ነው። ማደሪያዬን ስሩልኝ ብሎ ተናግሯል። በዚህ በትንቢተ ሐጌ ላይ የተጻፈ ቃል ነው። ሁላችሁም ታውቁታላችሁ። በትንቢተ ሐጌ ምዕራፍ 1 ቁጥር 8 ላይ ወደ ተራራ ውጡ ቤቴንም ስሩ ይላል። ልብ አድርጉ። ቤቴ ነው የሚላት ቤተክርስቲያን። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቴንም ስሩ፣ እኔ በእርሱ ደስ ይለኛል፣ እኔም እመሰገንበታለሁ ይላል እግዚአብሔር። አሁን ቤተ መቅደስ የምንሰራው ለዚህ ነው፣ እግዚአብሔር ደስ ስለሚለው፣ እሱ ስለሚመሰገንበት ማለት ነው። ደግሞ ምን ብሏል? በሌላ ቦታ ነፍሴ አትጸየፋችሁም፣ ማደሪያዬን በመካከላችሁ አደርጋለሁ። ምንም እንኳን ኃጢአት በሚስማማበት፣ ኃጢአት በሚሰራበት ዓለም ላይ ብትሆኑ፣ ኃጢአት በሚሰራበት መሬት ላይ፣ ኃጢአት በሚሰራበት በሚሰራ ሕዝብ መካከል ላይ ብትሆኑ ነፍሴ አትጸየፋችሁም፣ ማደሪያዬን በመካከላችሁ አደርጋለሁ ይላል። በዚህ ቃል ኪዳን መሰረት ነው ቤተክርስቲያን የምትሰራው ማለት ነው። እንደኛ ስራ አይደለም፣ በቸርነቱ ነው ቤተክርስቲያን የምንሰራው፣ በቤተክርስቲያንም የምንገኘው። አንድ ሁለት ነገር ተናግሬ ትምህርቴን ላጠቃል። እንደው ስለ ቤተክርስቲያን ስንገኝ የተለየ ክብር እንዲሰማ እና ከእግዚአብሔር ጋር መሆናችንንም እንድናውቅ ትንሽ በውስጣችን ያለውን ይሄ የተዳፈነውን በውስጥ ያለውን የቤተክርስቲያን ፍቅር እንዲገልጥልን በማሰብ ነው ይህንን የምናገረው። በዚህ በሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ በምዕራፍ 1 ላይ ቤተክርስቲያንን ሲገልጻት ቤተ ክርስቲያን የክርስቶስ አካል ናት ይላል። እየሰማችሁ ነው? ቤተ ክርስቲያን የማን አካል ናት? የክርስቶስ አካሉ ናት። ምን ማለት ነው ይሄ? ቤተ ክርስቲያንን ስትነኩ ማንን እየነካችሁ ማለት ነው? ክርስቶስ። በጣም የሚገርም ነው። ቤተ ክርስቲያንን መናቅ ክርስቶስን መናቅ ነው። በቤተ ክርስቲያን መገኘት የክርስቶስን አካል መዳሰስ ነው። ቤተ ክርስቲያን የክርስቶስ አካሉ ናት ነው የሚለው። የሚደንቅ ነው። አካሉ ናት። በቤተ ክርስቲያን የሚፈጸመው ስርዓት በሙሉ ወደ ክርስቶስ የሚያቀርብ ነው። የሚነገረው ቃለ እግዚአብሔር፣ የምንሰማው፣ የምንዘምረው ዝማሬ፣ የምንቆመው ማህሌት፣ የምናደርሰው ሰዓታት፣ የምንቀድሰው ቅዳሴ፣ የምንቀበለው ቅዱስ ሥጋና ክቡር ደም የሚቀላቅለን ከክርስቶስ ጋር ነው። መተን የምንንከባለለው፣ ትቢያውን አፈሩን የምንልሰው፣ የምንሳለመው ለዚህ ነው። አካሉ ናት ነው የሚለው። በእርግጥ ቤተ ክርስቲያን የሚለው ንባብ ሶስት ክፍሎች አሉት። አንደኛ የአንድ ክርስቲያን ሰውነት ቤተ መቅደስ ተብሎ ይጠራል። ሁለተኛ የክርስቲያኖች ህብረት ስብስቡ ቤተ ክርስቲያን፣ ቤተ መቅደስ ተብሎ ይጠራል። ሶስተኛ ህንፃዋ ቤተ መቅደስ፣ ቤተ ክርስቲያን ተብላ ትጠራለች። እነዚህ ሶስቱ ናቸው በመጽሐፍ ቅዱስ ቤተ ክርስቲያን የሚለው ንባብ የሚያገኛቸው ማለት ነው። እንደ አውዱ ነው የምንፈታው። መጽሐፍ ቅዱስ ላይ ሁለትም ሆናችሁ ሶስት በስሜ ከተገኛችሁ እኔ በመካከላችሁ እገኛለሁ ብሏል። ሁለትም ሆናችሁ ሶስት፣ አንደኛ የእኛ ሰውነት አንዱ ክርስቲያን ራሱ፣ ሁለተኛ ማህበሩ ሁለት፣ ሶስተኛ ህንፃ ቤተ ክርስቲያን። አሁን እኛ በተገኘንበት ሶስታችን ባለንበት ማን በመካከል አለ ማለት ነው? እግዚአብሔር። የአንድ ክርስቲያን ሰውነት ነው ቤተ መቅደስ። ልብ አድርጉ። የሰው ሁሉ ሰውነት ቤተ መቅደስ ሊሆን አይችልም። የሰው ሁሉ ሰውነት ህንፃ እግዚአብሔር ሊባል ይችላል። ህንፃ እግዚአብሔር ምን ማለት ነው? እግዚአብሔር የሰራው ህንፃ። ቤተ መቅደስ ማለትስ እግዚአብሔር ያደረበት። ያደረበትና የሰራው ይለያያል። እግዚአብሔር ሰርቶ ያላደረባቸው ብዙ ነው። ሰርቷቸዋል፣ ፈጥሯቸዋል፣ ግን አላደረባቸውም፣ አልፈለጉም። እነሱ ዘግተዋል ልባቸውን ማለት ነው። እኛ ህንፃ ብቻ አይደለንም። ህንፃ እግዚአብሔር ብቻ አይደለንም። የእግዚአብሔር መቅደሶቹም ነን፣ ማደሪያዎቹም ነን። መጽሐፍ ቅዱስ ስለዚህ ነው ማንም የእግዚአብሔርን መቅደስ ቢያፈርስ ይላል፣ እሱ ራሱ እግዚአብሔር ያፈርሰዋል ይላል፣ ያውም እናንተ ናችሁ ይላል። የአንድ ክርስቲያን ሰውነት ቤተ መቅደስ ይባላል። እኛ እድለኞች ነን። በክርስትናችን መቅደሱ አድርጎናል። በ40ና በ80 ቀን በገንዘብ ባደረግነው የጸጋ ልጅነት በተቀበልነው መንፈስ ቅዱስ የእግዚአብሔር ማደሪያዎቹ ነን። በተቀበልነው ቅዱስ ስጋውና ክቡር ደሙ ማለት ነው። ፈጥሮናል፣ ደግሞ አድሮብናል። ስለዚህ ቤተ ክርስቲያን፣ ቤተ መቅደስ ስንል እነዚህ ሶስቱን ማየት ያስፈልጋል። ግን አሁን እየተነጋገርን ያለነው ስለ ህንፃዋ ነው። ይችን ህንፃዋን ነው ቤተ መቅደስ፣ ቤተ ክርስቲያን አካሉ ናት ይላል። የአንድ ክርስቲያን ሰውነትም የክርስቶስ አካል ነው። ህብረቱም የክርስቶስ አካል ነው። መቅደሷም ህንፃውም የክርስቶስ አካል ናት። ልብ አድርጉ። ይሄ ህንፃ የአንድ ክርስቲያን ሰውነት ከሌላ ህብረት ጋር መግጠም አይችልም፣ አይችልም፣ ይፈርሳል፣ ቢገጥምም ማለት ነው። ከሌላ ህብረት ጋር ማለት በአምልኮ ከማይመስሉት ጋር ሄዶ በአንድነት መሰለፍ አይችልም። ከሌላ ህብረት ጋር ሌላ ቦታ መገኘትም አይችልም። ቤተ ጣዖት፣ የጥንቆላ ቤት መገኘት አይችልም። ጣዖት የሚመለክበት ቦታ ላይ መገኘት አይችልም። ይሄ የአንድ ክርስቲያን ሰውነት ቤተ መቅደስ ነው ከተባለ ከህብረቱ ጋር ነው መገኘት ያለበት። ህብረቱ ደግሞ በቤተ ክርስቲያን ውስጥ ነው ስርዓት አምልኮ መፈጸም ያለበት። ከዚህ ቤተ መቅደስ ውጪ መገኘት አይችልም። በምን? በአምልኮ ስርዓት ማለት ነው። በሌላ በደቦ ስራ ሊገኝ ይችላል። ችግኝ በመትከል ችግር የለውም፣ መገኘት ይችላል። ABCD በመቁጠር ችግር የለውም። ድንጋይ በመፍለጥ ችግር የለውም። ዳቦ ቤት በመሰለፍ ችግር የለውም፣ ሊገኝ ይችላል። በስርዓት አምልኮ ግን አይገኝም። ሌላ ቦታ መገኘት አይችልም። አብሮ በማዕድ እንኳን መሳተፍ አይችልም። አንድ ክርስቲያን ከማያምኑ ሰዎች ጋር አንድ ላይ በአንድ ትሪ መመገብ አይችልም። ለምን? ክርስቲያን ሲመገብ ማዕዱን ምን ማድረግ አለበት? መባረክ አለበት። ጸሎት ማድረግ አለበት። ያኛው አያምንም፣ እንዴት አድርጎ ሊጸልይ? እሱ ዝም ካለ ችግር የለውም። ሁላችንም አብረን እንጸልይ ማለት አይቻልም። ማን መጥቶ ሊባርከው ነው? ያ አያምንም፣ ወይም የሚያምነው ሌላ ነው። አይሆንም። በአንድ ማዕድ መገኘት አይችልም። በአንድ ላይ ማመስገን አይችልም። እግዚአብሔር አንድ ላይ ሆኖ ማረስ ይችላል። አንድ ላይ ሆኖ መማር ይችላል። አንድ ላይ ሆኖ መነገድ ይችላል። አንድ ላይ ሆኖ መጸለይ አይችልም። አንድ ማዕድ መጋራት አይችልም። አካሉ ናት የሚለው ለዚህ ነው።
እንደዚህ ነው የሚለው ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉንም ከእግሩ በታች አስገዛለት። ይሄ ክርስቶስ የእኛን ስጋ በመልበሱ ስጋ የመለኮትን ገንዘብ ገንዘብ ማድረጉን ለማስረገጥ ማለት ነው። አስገዛለት የሚለው ቃል ከትንሣኤ ጋር በተገናኘ ነው የሚናገረው እንጂ ክርስቶስ የባህሪ አምላክ ነው። ሁሉንም አስገዛለት ካለ በኋላ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ካለ በኋላ ቤተ ክርስቲያንን እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ቤተ ክርስቲያን አካሉና ሙላቱ ናት። ወደ እሱ የሚያቀርብበት ሁሉንም ማለት ነው። ልጅነት በመስጠት፣ ቅዱስ ሥጋውና ክቡር ደሙን በማቀበል፣ የክህነት ስልጣን በመሾም ሁሉንም ወደ ክርስቶስ የሚያቀርብባት ቤተ ክርስቲያን የክርስቶስ አካሉ ናት ይላል። ስለዚህ ቤተ ክርስቲያን ውስጥ ምራቅ መትፋት አይቻልም ማለት ነው። ቤተ ክርስቲያን ውስጥ ሶፍት መጣል አይቻልም ማለት ነው። ቤተ ክርስቲያን ውስጥ ከነጫማ መግባት አይቻልም ማለት ነው። አካሉ ናት ይላል። በዚህ ስሜት ነው ቤተ ክርስቲያን መገኘት ያለብን። የምንዳስሳት፣ የምንሳለማት፣ የምንስማት ለዚህ ነው። በክርስቶስ ደም የተመሰረተች ናት፣ የተቀደሰች በሜሮን የከበረች ናት፣ የክርስቶስ አካሉ ናት። እሱ ብቻ አይደለም። በኦሪቱ ኢሳይያስ ሲናገር በትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በሞተበት ዓመት ይላል እግዚአብሔርም በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ማንን ያየው? እግዚአብሔርን። በምን ሁኔታ አየው? ረጅምና ከፍ ያለ ዙፋን ላይ። እኛ እንደምንቀመጥበት አይነት ወንበር አይደለም። ዙፋን ሲል የክብሩን ሁኔታ ነው የሚናገረው። ረጅምና ከፍ ያለ ማለት ሰው የማይሾመው፣ ሰው የማይሽረው፣ በሰው ያልተገኘ። ይህ የምድራውያኑ ነገስታት ዙፋን ደም አለበት። የእግዚአብሔር እንደሱ አይደለም። ከዚህ የተለየ ነው። ከምድራዊው ሹመት ከምድራዊው ስርዓት የተለየ ነው። ከፍ ያለ እና ረጅም ማንም የማይደርስበት ማለት ነው። ክብሩ የብቻው መሆኑን ለመግለጽ ነው። ረጅምና ከፍ ያለ ዙፋን ላይ አይመረመርም ለማለት ነው። ተቀምጦ አየሁት። ከዛስ በኋላ የልብሱ ዘርፍ መቅደሱን ሞልቶት ነበር። እሱ ተቀምጦ የልብሱ ዘርፍ ግን ምኑን ሞልቶት ነበር አለ? መቅደሱን ሞልቶት ነበር። መቅደሱን የልብሱ ዘርፍ ሞልቶታል። ልብስ የተባለው ክብሩ ነው። ጸጋው፣ ረድኤቱ፣ በረከቱ ይሄ መቅደሱን ሞልቶታል አለ። አሁን እኛ መቅደሱ ላይ በየትኛውም ስፍራ ሆነን የምንሳለመው የምንወድቀው ይሄንን የሞላውን የልብሱ ዘርፍ ተብሎ የተጠቀሰውን ጸጋውን በረከቱን ለማግኘት ነው ማለት ነው። ቤተክርስቲያን የክርስቶስ አካሉ ናት። ጸጋው፣ ረድኤቱ፣ በረከቱ በስጋም በነፍስም የሚታደልባት ቦታ ናት። ስለዚህ በእግዚአብሔር ቤት መገኘት እንደ ቀላል ነገር የሚቆጠር አይደለም። በእግዚአብሔር ቤት ነው ያለነው። የቤተ መቅደስ ምርቃት ወይም ቅዳሴ ቤት ምክንያት በማድረግ ነው የተሰበሰብነው። በቤተ ክርስቲያን ስንገኝ ሁል ጊዜ ከእግዚአብሔር ጋር እንደሆንን ማሰብ አለብን። አንዳንድ ሰዎች ተስፋ ያስቆርጡናል። ወደ ቤተ ክርስቲያን መሄዳችንን ወደ እግዚአብሔር ቤት መገስገሳችንን እንደ ተራ ነገር ሊቆጥሩት የሚፈልጉ ሰዎች አሉ። አጋጥሟቸው ያውቃል። አንዳንድ ሰዎች ከውጭ ይመጡና ይፈልጓቸዋል፣ ይጋብዟቸዋል። ከእነሱ ጋር እየተጨዋወታችሁ ወይ የቅዳሴ ሰዓት ይደርሳል፣ ወይ የስብከተ ወንጌል ሰዓት ይደርሳል፣ ወይ ወደ ሰንበት ቤት የምትሄዱበት ሰዓት ይደርሳል። ብድግ ስትሉ ወዴት ነው ይሏቸዋል። ድሮ ከእናንተ ጋር የነበሩ ናቸው። አሁን ወደ ውጭ ወጣ ብሎ የመጡ ናቸው። ነጠላ ስትፈልጉ አይ ወደ ቤተ ክርስቲያን ሊሄድ ነው ስትሏቸው አሁንም እዛው ነህ የሚሏቸው ሰዎች አሉ። አጋጥሟቸው አያውቅም? አሁንም እዛው ነህ፣ ትልቅ ሆነ እንኳን ከሕፃናት ጋር እና አሁንም እዛው ነው ሲሏቸው አንዳንድ ሰዎች ይሸማቀቁና እና ምን እናድርግ እናንተም ጣል ጣል አደረጋችሁን ይላል። ወደ ቤተክርስቲያን መሄድን እንደ ተራ ነገር ይቆጥሩታል። እና የት እንደሆነ ልፈለግ አይሉትም። እግዚአብሔርን ማገልገል፣ በእግዚአብሔር ቤት መገኘት። አሁን የአንድ ዘፋኝ ሹፌር ብትሆኑ ወይም የሆነ ሰው ጉራው እኮ በጣም ከባድ ነው። ታዋቂ ዘፋኝ ሾፌሩ ቢሆን፣ የታዋቂ ዘፋኝ ጠባቂው ቢሆን፣ ጋርድ ቢሆን ፎቶውን እያነሳ ለጓደኞቹ በሙሉ ነው የሚያሳየው። እኔ እኮ የታዋቂ ዘፋኝ ሾፌር ነኝ እያለ። የእግዚአብሔር አገልጋይ መሆን አስቡት። የእግዚአብሔር ልጅ መሆን፣ የቤተ መቅደሱ ወይም የቤተ ክርስቲያን አገልጋይ መሆን እንዴት አይነት ክብር እንዳለው እወቁ። ስለዚህ በእግዚአብሔር ቤት መገኘት ይህንን ሁሉ ጸጋና በረከት የሚያስገኝ ነው። ዕለት ዕለት ወደ እግዚአብሔር ቤት መምጣት ያስፈልጋል። ጉባኤ ስለተዘጋጀ አይደለም፣ በዓለ ንግስ ስለሆነም አይደለም። ከቤተ ክርስቲያን የትም መራቅ የለብንም። እየመጣን የምንቆጠርባት፣ በእግዚአብሔር ፊት የምንቆምባት ስፍራ ናት። የተለየችና ቅድስት ቦታ ናት። ልናከብራት ይገባል።